መዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ አሳፍርሻለሁ አለቻት።
ስደተኞች ስቃይና መከራ መች እንደሚያበቃ አላቅም። ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እባካችሁ ይህንን ቪዲዮ share አድርጉት። እቺ እህታችን እየተደበደበችና እየተሰቃየች ነው ያለችው። ድብደባው ያለችበት ስቃይ ሆኖ እንዳለ አሁን ይሄንን ሼባ ግደዩ በተባለችው መሰረት ብትገለው እሷም እንደምትገደል ታውቃላችሁ። ምክንያቱም ሳውዲ አረቢያ ነው የምትገኘው። ደግሞ ሪያድ ከተማ ላይ ነው ያለችው። የገደለ ይገደላል። ይህንን ፍርድ ሳውዲ አረቢያ ላይ ታውቃላችሁ። እና መዳሟ ቤት ውስጥ ያለ አንድ ትልቅ ሰው ባሏ ይሁን አባቷ ይሁን አላቅም፣ መቼም አባቷን አታረግም፣ አኪድ ባሏ ሊሆን ይችላል። እና እሱን ሰውዬው በትራስ አፍነሽ ግደዩ ስትላት አልፈልግም ስትላት፣ እንደገና ደግሞ ቤት ውስጥ ያለችን ምግብ የምትሰራው ሰራተኛ ለሱ በምታዘጋጀው ምግብ ላይ መርዝ አድርገሽ እሱ እንዲበላ አድርጊ ባለቻት ሰዓት እምቢ ስትላት ስራ አልሰራም፣ ወደ መክተቡ ሰጂኝ፣ ወደ ኢትዮጵያ መልሽኝ ምናምን ስትላት ያው እየደበደበቻት እና እየተቀጠቀጠቻት እንደዚህ እያደረገቻት ነው ያለችው። እና ሪያድ ያላችሁ ባካችሁ ለዚች ልጅ ድረሱላት እና እስኪ ቪዲዮን ላስደምጣችሁና ልመለስ ወደ ቪዲዮ።
መዳሟ እንዴት አድርጋ እንደመታቻት ተመልከቱ። መዳሟ አሰሪዋ ማለት ነው። እንዴት አድርጋ ከኋላ ጀርባዋ እንዴት እንደመታቻት። ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው። ሰውየውን በትራስ አፍነሽ ግደዩ፣ ከዛ በኋላ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ አሳፍርሻለሁ አለቻት። እምቢ አለች። እንደገና ቤት ውስጥ ሶስት ሰራተኞች አሉ። አንዷ ምግብ ነው የምትሰራው። እኔ መርዝ እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መርዙን ጨምሪ አለቻት። እምቢ አለቻት። ይኸው እንዴት እንደመታቻት ማለት ነው። ነገሩ የ4 ወር ደሞዝ አላት ልጅቱ ማለት ነው። እባካችሁ እባካችሁ ሪያድ ውስጥ ያላችሁ እህት ወንድሞች፣ እቺ እህታችን በህይወት ከዛ ቤት መውጣት አለባት። የእህትየው ቁጥር እሰጣችኋለሁኝ። እባካችሁ አድኗት፣ ወይም ሰውየው እንድትገለው ታደርጋለች። የእውነት እኔ በጣም ስሜታዊ ሆኛለሁ ዛሬ ማለት ነው። ለምን ይሄ ነገር አሁን እዚህ ጋር ሳሳያችሁ normal ሊመስላችሁ ይችላል። አሁን እዚህ ጋር እንዳለ ቀልተዋል። በቃ እኮ ሰውነቷ እንዳለ እዩትማ እንዴት እንደመታቻት ማለት ነው። ይህንን አይቼ በጣም ነው የተሰማኝ የእውነት ዜጋ እንደሌለው ሰው ማለት ነው። ያደረጉልኝ voice ደግሞ አሰማችኋለሁኝ። ልጅቷ የ4 ወር ደሞዝ አላት። ደሞዜ ብላ ትጠይቃታለች። ደሞዝ የለሽም ብላ ከለከለቻት። ያመጧት ሰዎች ጋር ነው ኤምባሲ ጋር ደወለች። ስራ አልሰራም ብለሽ ቁጭ በይ ወይም ደግሞ ክሰሻት ብለዋታል፣ ለሰራተኛዋ ማለት ነው። እነሱ ባሉት መሰረት እሷ ስራ አልሰራም ብላ ቁጭ ትላለች። ከዛ ሴትዋ ደግሞ በር ዘግታ በፕላስተር አሽጋ ማለት ነው እንደዚህ መታቻት። ሆኖም ግን ቤት ውስጥ ትልቅ ሰውየው አለ፣ ሼባ ሰውየው ትልቅ ሰውየው አለ። ቤት ውስጥ ሶስት ሰራተኞች አሉ። ከሶስት ሰራተኛ ሰውየው ዳይፐር ነው የሚለብሰው። ሰውየውን በትራስ አፍነሽ ግደዩ፣ ብርሽን እሰጥሻለሁኝ፣ ወደ ኢትዮጵያ ወደ ሀገርሽ አሳፍርሻለሁ ትላታለች። ልጅቷ ደግሞ አይ እኔ ነፍሰ ገዳይ መሆን አልፈልግም አለች። ምግብ የምትሰራ ደግሞ ሰራተኛ አለች። መድኃኒት እሰጥሻለሁኝ፣ እሷ በምትሰራው ምግብ ውስጥ መድኃኒቱን ጨምሪ ትላታለች። ይህንንም አልፈለገችም። ሆኖም ግን ለልጅቷ ራሷ አስጠንቅቃታለች። ምግብ ለምትሰራዋ ልጅ እንደዚህ እንደዚህ ብላለች ብላ አስጠንቅቃታለች ማለት ነው። ይሄው አሁን መጨረሻ እንደዚህ ሆናለች ልጅቱ ማለት ነው።
ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው እናስተካክላለን ምናምን ብለው ደጋግመን ስደውልላቸው ደግሞ ስልካቸውን ያጠፋሉ ማለት ነው። ኢትዮጵያ መክተቦች እዚህ የምናውቀው ስልክ የለንም። ምክንያቱም ልክ ከ plane ወርደን ከኤርፖርት ሰውየው ነው እንዳል በየቤቱ ያደረሰን እንጂ እንደዚህ ቢሮ ሄደን ስልክ ተቀያይረን ሰው ጋር ምናምን አልተግባባንም። በአንድ ላይ ነበር የመጣነው ማለት ነው። እና ሰውየውን ሽማግሌውን ሰውዬ ደሞዜን ስጭኝ ስትላት ሰውየውን በትራስ አፍነሽ ግደይው፣ ከዛ በኋላ እኔ ኢትዮጵያ አሳፍርሻለሁ፣ ደሞዜን ስጭኝ ወይም ኢትዮጵያ አሳፍሪ መስጠት ካልቻልሽ ስትላት ደሞዝ እሰጥሻለሁኝ፣ ሰውየውን ግን መጀመሪያ በትራስ አፍነሽ ግደይልኝ ትላታለች ማለት ነው። ከዛ በኋላ እኔ አልገልም፣ መግደል ከፈለግሽ አንቺ ግደይ ትላታለች። ቤት ውስጥ ሌላ ፊሊፒን ሰራተኛ አለች እና ለእሷ ደግሞ ሂዳ ሴትዮዋ መርዝ ልስጥሽና ልጅቷ ሰውየው ምግብ ትሰራለች እና ጓደኛዬ መርዙን ከእሷ ከምትሰራው ምግብ ላይ ጨምረሽ ትስጠው ትላታለች ማለት ነው። ከዛች ያች ፊሊፒና ደግሞ እንደዚህ እያለች ና በምትሰሪው ስራ እያንዳንድ ጥንቃቄ ውሰጂ፣ ምክንያቱም እሷ ጨምራ ምግብ የምትሰራው አንቺ ስለሆንሽ አጋጣሚ ሳታያት ጨምራ ሰውየው እንዳትገልብሽ ምናምን ትላታለች። ከዛ መጨረሻ ላይ ልጅቷ በጣም ሲመራት ደሞዟን 4 ወር ሙሉ አልሰጧትም። ከመጣን 8 ወራችን ገና ማለት ነው። እና 4 ወር ሙሉ ደሞዟን ሳትሰጣት ቀርታ ደሞዜን ስጭኝ ምናምን ስትላት ብር የለኝም ትላታለች። ብር የለኝም ስትላት ልጅቷ ደግሞ ቢሮ ትደውላለች ኢትዮጵያ ማለት ነው። ከዛ የቢሮዎቹ ደግሞ ተደዋውለው እንደዚህ ምናምን ብቻ እዚህ ያሉ ሰው ጋር ተደዋውለዋል ምናምን እና ከሰሻ ስራም እንዳትሰሪ ምናምን ነገር ምናምን ነገር ይላታል። ከዛ እሺ ምናምን ብላ ልጅቷ ስራ አልሰራም ምናምን ብላ ቁጭ ስትል ልጅቷን አፏን በፕላስተር አፍና ድብድብ አድርጋ 3 ቀን ሁላ ሽንት ቤት ዘግታባት ደም እያስተፋቻት አስራ ማለት ነው። እንደዚያ አሰቃየቻት ምናምን ነገር እና ያ ረቢ። ከዛ በኋላ የኢትዮጵያ ሰውዬ ደግሞ እንደዛ ካላት በኋላ ስልኩን አጠፋ፣ ጠፋ ማለት ነው። ለምንድን ነው እንደዚህ የሚሆነው? መፍትሄ ክስ ከሰሽ ብለኛል፣ ክስ ከሰሻታለሁ ግን ምንም መፍትሄ የለኝም ምናምን ነገር ስትለው፣ ምክንያቱም ከቢሮ ስትወስድ አልፈረመችሽም፣ ገባሽ? እሷ ደግሞ እንዳልገዝቼ ነው ያመጣሁሽ እንጂ እኔ ከቢሮ አላመጣሁሽም፣ ቢሮ የመውሰድ ግዴታም የለብኝም፣ የራስሽ ጉዳይ ነው አለቻት ማለት ነው። ቢሮ ውሰጂኝ ስትላት ሰውየው ደግሞ ከቢሮ ስትወስድ ፈርማ አልወሰደችሽም። አዎ በእርግጥ እኛ ስጀምር ምንም ቢሮ አልገባንም፣ ወስዶ ፈርሞ የተረከበን ሰው የለም። በቃ ልክ እውነት እኔ አሁን ነው እየገባኛል እንደተሸጥ ነውላ። ልክ ቢሮ ሳንገባ ከኤርፖርት እንደወረድን ሰውየው ተቀበለንና በየቤቱ ነው ያደረሰን። ስንገባ ምንም ፊርማ መፈረም የለም። ፓስፖርታችንን ሰጠ፣ ግቡ ነው ያለን። Already ልክ እንደ ሽያጭ እንደሚባለው ማለት ነው። ጭራሽ እንደዚህ መፈራረም የሚባል ነገር ምናምን የለም። እንደዛ ነው ያደረኩሽ፣ ስለዚህ ግዴታ ያለብኝ ምናምን አለቻት። ሴትየዋ በቃ ሰውየው እንግዳ ይልኝና ብር ሰጥቼሽ ሀገርሽ ላሳፍርሽ ነው የምትላት። ሰውየውን ደግሞ ልጅቷ በጣም ጥንቃቄ ውሰጅ፣ እንደዚህ የምትልሽ እኮ እሺ ብለሻት ሰውየውን የጅል ብትሆኝና ብትገይው አንቺ ልታሳስርሽ ነው፣ ስለፈለገች ራሷ ትገለዋለች ምናምን ነገር አልኳት። እና እባክሽ ልጅቷ መውጣት ትፈልጋለች፣ ተኝቼ ራሷ አለች ሂጂ ግቢ ተኝ ብላኝ እኔ ከገባሁ ላ በሩን ትቆልፈዋለች። ጠዋት ደግሞ መታ ከፍታ ነው ውጭ የምትለኝ፣ ልክ እንደ እስር ቤት ማለት ነው። እንደዛ ነው እያደረገችኝ ያለችው። እባካችሁ ስልኳን ተቀምታ ለአንድ ወር ያህል ወስዳባታለች፣ ስልኳን እንዳታወራ ምናምን ቢሮ።
እሺ፣ አሁን ደቂቃው እንዳይበዛ፣ ለማንኛውም ልጅቷን መርዳት የምትፈልጉ ካላችሁ ሪያድ ያላችሁ ማለት ነው፣ ስልክ ቁጥር የእህት ልስጣችሁ። ስልክ 05 05 06 21 99 82፣ 05 06 21 99 82። እባካችሁ እባካችሁ እቺ እህታችንን እንጃ እኔ ምን ማለት እንዳለብኝ አላውቅም። ደሞዟን እንኳን ባትሰጣት ችግር የለውም እኮ። እንዴት ሰው ግደይ ትላታለች? ራሷ አትገለውም እንዴ ሰውየውን? እንዲኖር ካልፈለገች፣ ካስቸግራት፣ ካስጨነቃት እሱን እንትን ማለት አስተግፊሩላህ አልዓዚም። ለማንኛውም እችን እህታችንን እባካችሁ እባካችሁ እርዷት። የእውነት።
እንግዲህ እንደሰማችሁት ነው። ይህንን የሚመለከተው አካል በተቀመጠው ስልክ ቁጥር ደውላችሁ ልጅቷን ያለችበትን ማግኘት ትችላላችሁ። እባካችሁ ለዚች ልጅ እንድረስላት። ምናልባት ኤምባሲ የሚችል ከሆነ መቼም ለዜጎቹ አይንቀሳቀስም የኛ የኢትዮጵያ ኤምባሲ። አለል ኸይሮች ካላችሁ እንግዲህ ለፈጣሪ ብላችሁ የምትንቀሳቀሱ ሰዎች ካላችሁ ቅድም ባስቀመጠችው ስልክ ቁጥር ደውላችሁ ልጅቷን ያለችበትን አድራሻ ማግኘት ትችላላችሁ። ልጅቷ ወንጀለኛ ሆና ይሄን ሰውዬው ገላ ስታሰቃያት መቼም ወይ ልትገለው ትችላለች፣ አይታወቅም። እና በዛ ሰዓት ላይ ደግሞ እሱም የእሷም የሞት ፍርድ እንዳይፈረድባት እና የሰው ገዳይ እንዳትሆን ሁላችንም በዚህ ጉዳይ እንረባረብ። በቻላችሁት መጠን share አድርጉት። በአላህ የሚመለከተው አካል እንዲደርስ ልጅቷን እናድናት። እና እንደዚህ አይነት ነገር ስታደርጉ ፈጽሞ እሺ እንዳትሏቸው። ምክንያቱም እነሱ ማድረግ ከፈለጉት ያድርጉት። እነሱ ቢገሉ እኮ መገደላቸውን ስለሚያውቁ ይህን ነገር አያደርጉም። ግን ደግሞ ሰራተኛ አያውቅም ብለው እንደ እቺን system ይጠቀማሉ ማለት ነው። እና እንደዚህ አይነት ነገር እንዳትሞክሩ፣ እሺ እንዳትሏቸው። ኤምባሲው ደግሞ ያው እያመጣ ይሄ ምንድን ነው መክተቡ ማለት ነው እያመጣ እንደሸጣቸው ነው የተነገረው። ከ record ኡ እንደሰማችሁት ከሆነ አሁን ላይ አብዛኛው ጠለብ የሚመጡ ሰዎች እንደዛ እየተደረገ ነው። በባለፈው ሪያድ ከተማ ላይ ረብሻ የተነሳው በዚህ ምክንያት ነው። ጠለብ ያመጣው መክተብ ለሌላ መክተብ ሽጦ እዛ መክተብ ደግሞ ወይ ስራ ያስገባቸው የሰሩ አንዳንድ ስራ መጥቶላቸው የሰሩትም ደግሞ ሰርተው ሲመጡ ገንዘባቸውን እየወሰዱባቸው በዛ ምክንያት ነበረ አንድ መክተብ ላይ እሳት ተነስቶ ረብሻ የተነሳ የነበረው። እና አሁን እየተደረገ ያለው ነገር በጣም ከባድ ነው። መንገዱ ክፍት ስለሆነ ማንም ሰው ተነስቶ የሆነ መክተብ ይከፍታል። ከላሰውን ወደዚህ ወደ ስደት አምጥቶ እንደዚህ በእንደዚህ አይነት ሁኔታ እያሻቸው ነው የሚገኘው። እና ለዚች ልጅ እባካችሁ እንድረስላት። መዳሟ ልትገላት ትችላለች። አፍና በፕላስተር አፏን ጠቅልላ ነው እንደዚህ ሰውነቷን እንደዚህ አድርጋ የደበደበቻትና እባካችሁ እንድረስላት። የስደተኞች ስቃይና መከራ መች እንደሚያበቃ አላቅም። እኔ ወላሂ በጣም እኔ እንጃ በቃ ስደት አይኑ ይጥፋ። ብዙ ስቃይና መከራ እያሳየን ነው። ብቻ ሁላችሁም share አድርጉት ይህንን ቪዲዮ። አመሰግናለሁ ስለተከታተላችሁኝ። ሰላም አሌይኩም ወረህመቱላህ ወበረካቱ።